بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله لله تعالى። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የረይሓን ፕሮግራም ተከታታዮች፣ አላሁ ተዓላ ከረጅም ጊዜ በኋላ በፍቃዱ አገናኝቶናል። ዛሬም ኢንሻአላህ በአንድ ርዕስ የምንተዋወስ ይሆናል። እሱም ዱፍ የሚባል ወይም ከበሮን መጠቀም በሸሪዓችን እንዴት ነው የሚለውን ነው ኢንሻአላህ የምንተዋወሰው። ኢማሙ አልቡኻሪ በሰሒሓቸው ላይ እንደጠቀሱት አይሻ ረዲየላሁ አንሃ አንዲት ሴትን ለአንድ ሰሓቢ ድረው በሰርጋቸው ላይ ተገኝተው ማለት ነው ነቢያችን ጋር መጥተው ነገሯቸው። ያኔ ዓለይሂ ሰላቱ ወሰላም ምን አላቸው? ያ አይሻ፣ ለሷ ሴት ለሙሽሪቷ ማለት ነው ልካችኋል ወይ? ማለትም የሚጫወትላቸው ሰርጉን የሚያደምቅላቸው ሰው ልካችኋል ወይ ብለው ጠየቋት ማለት ነው። ፈኢነል አንሳራ ዩዕጂቡሁም ለሁ፣ ማለትም አንሳሮች እንደዚህ አይነት መጫወቻዎች ማለትም ከበሮን የመሰለ ነገር ወይም ዱፍን የመሰለ ነገር እየመቱ ሰርጋቸውን ማድመቅ ይወዳሉና እንደዚህ አይነት ነገር አድርጋችኋል ወይ ብለው ነቢያችን ጠየቋት ማለት ነው። ኢብኑ ሐጀር አልአስቀላኒይም በዘገቡት ሐዲሳቸው ላይ ምን ብለዋል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ፈሀል በዓትቱም ጃሪየተን ተድሪቡ ቢዱፊ ወቱገኒ፣ ማለትም ከበሮ ወይም ዱፍ የሚባለውን የመጫወቻ አይነት ነው። ይህንንና እንዲሁም ሰርጉን በሚመለከት አንዳንድ ቃላቶችን እያለች የምታጫውት ልካችኋል ወይ ብለው ጠይቀዋታል ማለት ነው። ያኔ ረሱላችን ይህንን ሲጠይቋት ዓለይሂ ሰላቱ ወሰላም ምን አሉ አይሻ? ያኔ ያቺ ሴት ለሰርጉ አንዳንድ ነገራቶችን የምትለዋን እሷስ ምን ትበል ብለው ጠየቀቻቸው። ነቢያችንም ዓለይሂ ሰላቱ ወሰላም ምን እንደምትል ነግረዋታል ማለት ነው። በዚህ ሐዲስ የምንረዳው ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም አንሳሮች የሚታወቁበት ዱፍ የሚባል ማለትም ልክ እንደ ከበሮ ክብ ነገር ሆኖ ከጎኖቹ ጠፍጣፋ ብረቶች ትናንሽ ነገር ያለበት ነው። ሲመታ ክሽ ክሽ የሚል ድምፅም የሚያወጣ አይነት ነው። ይህንን ነው እንግዲህ ለመጫወት ነቢያችን ዓለይሂ ሰላቱ ወሰላም የፈቀዱላቸው ማለት ነው። እንዲሁም ኢማም አቡ ዳውድ ማለት ነው በሱነናቸው ላይ እንደጠቀሱት አንዲት ሴት ነቢያችን ዘንድ መታ ምን አለቻቸው? ያ ረሱለላህ አለቻቸው፣ إني نذرت أن أضرب على رأسك بالدف አለቻቸው። እርሶ ዘንድ መጥቼ ዱፍ የመታው እርሶን ለማወደስ ለአላህ ቃል ገብቻለሁ፣ ስለት ገብቻለሁ ስትላቸው ዓለይሂ ሰላቱ ወሰላም ይህን ነገር ማድረግ ትችያለሽ፣ ስለትሽም ማድረስ ትችያለሽ አሏት። ከዛን ቀጥላ ምን አለቻቸው ነቢያችንን ዓለይሂ ሰላቱ ወሰላም? إني نذرت أن أذبح في مكان كذا وكذا አለቻቸው። እኔ እንዲሁም ለአላህ ቃል ገብቻለሁ እንዲህ አይነት ቦታ ሄጄ ለአላህ ልክ እንደ ሰደቃ ማለት ነው ላርድ ለማረድ ቃል ገብቻለሁኝ ወይም ስለት ገብቻለሁ አለቻቸው። ነቢያችን ያንን ቦታ ያውቁታል። ያ ቦታ በጃሂልያ ጊዜ ሰዎች የሚያርዱበት ቦታ ነበረና ዓለይሂ ሰላቱ ወሰላም ጠየቋት። لصنم አሏት። ለሰነም ነው እንዲህ የምታርጂው ሲሏት لا አለች። للوثن አሏት። አይ لا አለቻቸው። ያኔ ዓለይሂ ሰላቱ ወሰላም ማረድ የፈለገችው ለአላህ ብላ እንደሆነ ሰደቃ ማድረግ እንደፈለገች ሲረዱ አሁንም ነዝርሽን መሙላት ትችያለሽ፣ ስለትሽን ማድረስ ትችያለሽ አሏት። በዚህ በሁለተኛውም ሐዲስ የምንረዳው ነገር ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም ይህንን ዱፍ የሚባል መጫወቻ ነገር፣ መጫወቻ ስንል ልክ ለሰርግም ይሁን ለበዓላትም፣ ለሰርግም ለበዓላትም ቢሆን የምንጠቀመው ነገር ነው። ይህንን ነው ዓለይሂ ሰላቱ ወሰላም ሰዎች ለደስታቸው እየመቱ እንዲጠቀሙበት የፈቀዱት ማለት ነው። ሌላ ሁሉም ሰው የሚያውቀውና በጣም ከበድ ያለ ማስረጃ ያለበት አንድ ሐዲስ አለ። ኢብኑ ሐጀር አልሀይተሚ የተባሉት ዓሊም ማለት ነው የጠቀሱታል። ይህም ሐዲስ ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም ዘንድ የሐበሻ ሰዎች መጡ። እነኚህ የሐበሻ ሰዎች ነቢያችን ዓለይሂ ሰላቱ ወሰላም ለማየት፣ ነቢያችንን በአካል ለማግኘት፣ የእሳቸውን በረካ ለማግኘት፣ ዱዓን ለመቀበል ነበር። በመጡበት ሰዓት ግን በጣም የረሱላችን ናፍቆት የነበረባቸው ሐበሾች ነበሩና ምን አደረጉ? የነቢያችን መስጂድ ውስጥ ገብተው ከበሮ እየመቱ እንዲሁም የባህላቸውን ጭፈራ እየጨፈሩ ያንን ከበሮ ይመቱ ነበረ። ያኔ አንሳሮች በባህላቸው እንደዚህ አይነት ነገር አላቸው፣ ማለት ዱፍ የተባለውን መሳሪያ እየመቱ ይጫወቱ ነበርና ልክ የራሳቸውን አይነት ሰው እንዳገኙ ነበር። አንሳሮችም በጣም በደስታ ያንን መስጂድ ሞልተው ያዩ ነበረ። ነቢያችንም እዛ ቦታ ላይ ተገኝተው ሐበሾቹን ይመለከቷቸው ነበረ። ሐታ አኢሻ ረዲየላሁ አንሃ ምንድን ነው ያደረጉት? ለማየት በሚመጡበት ሰዓት ከሰው ብዛት የተነሳ፣ ከግርግሩ ብዛት የተነሳ ለማየት ባለመቻላቸው ነቢያችን ዓለይሂ ሰላቱ ወሰላም ከጀርባቸው እንደማዘል ማለት ነው አዝለው ከፍ አድርገዋት አሳይተዋታል ማለት ነው። በዚህን ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሐራም ቢሆን ኖሮ፣ ማለት ከበሮ መጠቀም ሐራም ቢሆን ኖሮ ወይም ዱፍን መጠቀም ሐራም ቢሆን ኖሮ ከሀበሻ የመጡትን ሰዎች መስጂድ ውስጥ ይህንን እያደረጉ ዝም አይሉም ነበረ። ስለዚህ የሚያሳየን ምንድን ነው? በሸሪዓችን እንደሚፈቀድ ነው። እነኛ ከሀበሻ የመጡ ሰዎች የጨፈሩት አይነት ጭፈራ ራሱ ምንድነው? ሰውነትን ብዙ በማንቀሳቀስ አልነበረም። ኢነማ ከላይ ወደ ታች ትንሽ ብቻ ከፍ እያሉ ዝልል እያሉ ነቢያችንን ያወድሱ ነበረ ማለት ነው። በዚህ ሐዲስ የምንረዳው ምንድነው? ትንሽ ኸፊፍ የሆነ ጭፈራ ካለበትም ይህንን ከበሮ እየተጠቀሙ ለሰርግም ይሁን ለበዓላትም ይሁን ለመውሊድም ቢሆን ይህን ነገር መጠቀም እንደምንችል የሚያሳይ ሐዲስ ነው ማለት ነው። ካለን ሰዓት አንጻር እንግዲህ ብዙ ደሊሎችን መጥቀስ አንችልም፣ ግን ይሄ እነኚህ ሐዲሶች ራሱ በቂ ናቸው። አንሳሮች ብዙ ይጠቀሙ ነበር፣ ሌሎች ሰዎችም ይጠቀሙ ነበር። ነቢያችን ግን ዓለይሂ ሰላቱ ወሰላም አልከለከሉም። ስለዚህ በሸሪዓችን የሚታወቅ ነገር ነውና ይህንን መጠቀም እንችላለን ማለት ነው። ለዛሬ ያዘጋጀነው ደርስ በዚህ ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።